በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ኃጢአታችንን በደሙ ባጠበ በአንዱ ጌታ በጌታችን በኢየሱስ ክርስቶስ ጸጋና ሰላም እንዴት ሰነበታችሁ? እንዴት ዋላችሁ? የአምላካችን ምሕረት ቸርነት ከሁላችን ጋር ይሁን። መርሃ ግብራችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። ያለህ የነበርክ የምትኖር ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር መላእክት ባለማቋረጥ የሚያመሰግኑህ 24ቱ ካህናተ ሰማይ ቅዱስ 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 እያሉ የሚያከብሩህ በፍጥረቱ ሁሉ የተወደድክ በፍጥረቱ ሁሉ የተመሰገንክ አቤቱ አምላካችን አባታችን እግዚአብሔር ሆይ በምህረትህና በቸርነትህ ይህችን ዕለትና ሰዓት ጨምረህ በእድሜያችን ሰጠኸን። አቤቱ ስለዚህ በጎ የሆነ ስጦታህ፣ ስለዚህ መልካም ስጦታህ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። እንደዚህና እንደዚያ እናደርጋለን፣ እንዲህና እንዲያ እንሆናለን ብለን እኛ እናቅዳለን። እግዚአብሔር ሆይ ነገር ግን ስላቀድን አይደለም የተሳካልን፣ ስላቀድንም አይደለም የተከናወነልን። አንተ እንድንኖር እድል ስለሰጠህን እግዚአብሔር ሆይ ሐሳባችንን አንተ ስለመራኸው ስለቃኘኸው እግዚአብሔር ሆይ ከኛም ጋር ስላለህ በየጊዜው በየደቂቃው በየስፍራው ሁሉ ስለምትረዳን ነው። እግዚአብሔር ሆይ ደግሞ ጥበቃህ ከኛ ስላልተለየ ነው። አቤቱ እንደ ዓይን ብሌን እጠብቃችኋለሁ ያልክ ጌታ በእውነት እየጠበቅከን ስለሆነ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። እግዚአብሔር ሆይ ደግሞ ዛሬም ከዚህ በፊት ባስለመድከን ጸጋ በመካከላችን ሆነህ ቃልህን እንድትናገረን እኛም ባሪያዎችህን እንድንሰማ ተናገር ባሪያህ ይሰማል እንደተባለ አንተ ስትናገር እኛ እንሰማለንና እግዚአብሔር ሆይ የምንሰማበትን ልብ አንተ እንድትከፍትልን የውስጥ ጆሮአችንን ሁሉ እንድትከፍት እግዚአብሔር ሆይ በእውነት በማስተዋል እንድንሰማህ ጸጋህን በመካከላችን እንድታበዛ ፈቃድህ ይሁን። አምላክ ሆይ ደግሞ ስለ ምድራችን እንለምንሃለን፣ እንማጸንሃለን። በመላው ዓለም ስለሆነው ስለሚሆነውም ነገር እግዚአብሔር ሆይ አንተ የምህረት ክንድህን እጅህን በምድራችን ላይ እንድትዘረጋ እንማጸንሃለን። እግዚአብሔር ሆይ ሰው ሲፈጽም አንተ ትጀምራለህ። የሰው ነገር ሲዘጋ አንተ መክፈት ትጀምራለህ። እግዚአብሔር ሆይ በእውነት ለአንተ የሚሳንህ ስለሌለ ምንም የማይሳንህ ኤልሻዳዩ አምላክ አዶናዩ ጌታ ለምድራችን ምሕረትህን እንድትልክ እግዚአብሔር ሆይ በተለያየ ስፍራ የሚሰቃዩ በሆስፒታል ያሉ በየጸበሉ ስፍራ ወድቀው ያሉ እግዚአብሔር ሆይ በቤታቸውም ደግሞ የሚሰቃዩ ወገኖቻችንን ሁሉ የሰው ልጆችን በምሕረት እንድታይና እንድታስባቸው ፈቃድህ ይሁን። እንለምንሃለን፣ እንማጸንሃለን። እግዚአብሔር ሆይ ከዚህ ከዘመናችን በሽታ ደግሞ ይሄን ትውልድ እግዚአብሔር ሆይ በእኛ ዘመን ያለውን ከሊቅ እስከ ደቂቅ እግዚአብሔር ሆይ አንተ በምህረትህ እንድታይ እንድታስብ ፈቃድህ ይሁን። ምድራችን ኢትዮጵያን ጌታ ሆይ ደግሞ በቸርነትና በምሕረትህ እንድታስባት እንድታያት በዚያች ምድር እግዚአብሔር ሆይ አላባራ ያለ የመከራ ዝናብ አቤቱ እግዚአብሔር ሆይ አንተ በቃ እንድትለው በወገኖቻችን በሕዝቦቻችን መሃል እግዚአብሔር ሆይ ጠላት የሚዘራውን ክፉ ዘር ሁሉ አንተ እየነቀልክ ከምድራችን እንድታሳድድልን በውድ ልጅህ ስም እንማጸንሃለን። የሞቱ ሁሉ ነፍሳቸውን በክብር በረፍት ስፍራ እንድታኖር ፈቃድህ ይሁን። በተለያየ መከራ ውስጥ የሚያልፉትን ወገኖቻችንን ሁሉ ቤታቸው ፈርሶ ኑሯቸው ፈርሶ እግዚአብሔር ሆይ በእውነት ሕፃናት ልጆች ይዘው በተለያየ መከራ ስደት ውስጥ ያሉትን ሁሉ በቸርነትህ አስብ። ለሚመሩ ማስተዋልን ስጥ። ለሃይማኖት ቤተሰቦች ሁሉ እግዚአብሔር ሆይ ማስተዋልን አንተ አብዛ። ለትውልዱ በተለይ በዚያች ምድር ላሉ ወጣቶች እግዚአብሔር ሆይ ወንድሞቻችን ልጆቻችን ለሚሆኑ ሁሉ እግዚአብሔር ሆይ ጸጋህን እንድታበዛ ሞገስህን እንድታበዛ እግዚአብሔር ሆይ በእነሱ ላይ ማስተዋልን እንድታበዛላቸው ሰው አንተ ካልረዳኸው ያንተ ጸጋና ረድኤት ከተለየው እግዚአብሔር ሆይ በእውነት ከአውሬ ይከፋልና ያንተ ጸጋና ረድኤት በምድሪቱ ሁሉ ላይ በትውልዱ ሁሉ ላይ እንዲበዛ ፈቃድህ ይሁን። ስለሰማህን እናመሰግንሃለን። ከኛም ጋር ያለህ ጌታ ደግሞ ዛሬም ከኛ ጋር ስላለህ እናከብርሃለን፣ እናመሰግንሃለን። ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እግዚአብሔር ይመስገን። እንግዲህ ወደ ዕለቱ ትምህርት እናልፋለን። አምላካችን እግዚአብሔር ያስተምረናል፣ ረድኤቱን በመካከላችን ያደርጋል። ደግሞ ያገዘን ከዚህም ቀን ድረስ ከኛ ያልተለየው አምላክ ዛሬም ደግሞ ከኛ ጋር ስላለ ሁሉ አስቀድመን እሱን እናመሰግናለን፣ እናከብራለን። እግዚአብሔር ይመስገን። እንግዲህ እየተማርን ያለነው ነገረ ድህነት ነው። በዚህ ትምህርት ውስጥ የተለያዩ ሀሳቦች እያየን ቆይተናል። በዛሬው ርዕሳችን ስር የምናየው የምዕመናን አንድነት መሰረት ምንድነው የሚለውን ነገር እንደ እግዚአብሔር ቃል እናያለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል ለኤፌሶን ሰዎች ቅዱስ ጳውሎስ የጻፈውን መልእክት በማንበብ የዕለቱን መልእክት እንጀምራለን። በድጋሚ አምላካችን ጸጋ ከሁላችን ጋር ይሁን። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 13 ጀምሮ አነበዋለሁ በእግዚአብሔር ስም። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤት ሰዎች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ቤተሰቦቼ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞት በሰው ልጆች መካከል ወይንም በሕዝቦች መካከል ያለው የጥል ግድግዳ የፈረሰበት፣ ያ የጥል ግድግዳ ተብሎ የተነገረው አሰራር የጠፋበት፣ ድል የተደረገበት እንደሆነ በኤፌሶን ላለች ቤተክርስቲያን ጳውሎስ በጻፈው በዚህ መልእክት ይናገራል። እስራኤልና
አህዛብ ከእስራኤል ውጭ ያለው ዓለም ሁሉ በመጽሐፍ ቅዱስ አህዛብ ተብሏል። ተስፋ ከተሰጠው ከእስራኤል ሕዝብ ውጭ የተስፋው ሕዝብ ከሚባለው የአብርሃም ልጆች ነን፣ የሙሴ ልጆች ነን ከሚሉ፣ የሙሴ ሕግ አለን ከሚሉ ከእስራኤል በአባታቸው በአብርሃም ከሚመኩ ከእስራኤል ውጭ ያለው ዓለም ሁሉ የሰው ዘር ሁሉ አህዛብ ተብሎ ተጠቅሷል በመጽሐፍ ቅዱስ። ስለዚህ በእነዚህ በእስራኤልና በአህዛብ በተባለው በሌላው ዓለም መካከል የነበረ በአዋጅ የተነገረ የትእዛዛት ሕግ እንደነበረ ይናገራል። ይሄ ሕግ በሁለቱ ሕዝቦች መካከል እንደ ጠብ ወይንም እንደ ጥል ግድግዳ ሆኖ የቆመ ነበረ። ጌታችን ኢየሱስ ክርስቶስ ተለያይተው ያሉትን፣ ጫፍና ጫፍ የቆሙትን፣ አብረው ለመቆም የተቸገሩትን፣ አንድ ላይ በእግዚአብሔር ፊት ለመሆን እድል ያልነበራቸውን እነዚህን በመካከል ያለውን የጥል ግድግዳ በማፍረስ ጥልን በመስቀሉ በመግደል እነዚህን ህዝቦች አዋህዶ አንድ አካል እንዳደረገ ይናገራል። ይሄ ዛሬ ለኔና ለእናንተ ወይንም ዛሬ በምድር ላይ ላለችው ቤተክርስቲያን በጣም አስፈላጊ፣ በጣም ጠቃሚና ደግሞ ቤተክርስቲያን በየትኛውም ዘመን በምድር ላይ ስትኖር በዚህ መርህ እንድትመራ የእግዚአብሔር ቃል የሚያስተምረን እውነት ነው። የተጠራነው ወደ እግዚአብሔር ከልዩ ልዩ ስፍራ ነው። ከልዩ ልዩ ነገዶች፣ ከልዩ ልዩ ጎሳዎች፣ ከልዩ ልዩ አይነት ማንነት ተጠርተን በጌታችን በመድኃኒታችን በኢየሱስ ክርስቶስ ካመንን በኋላ አንድ አካል ወደ መሆን መጥተናል። እዚያ አንድ አካል የተባለው ውስጥ ገብተናል። የዚህ ምክንያቱ ደግሞ በመካከላችን ያለው የጥል ግድግዳ ቅድም እንዳልኳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት ስለተገደለልን ወይንም ስለሞተልን ነው፣ ስለፈረሰልን ነው። አንዳንድ ጊዜ ባለማወቅ በእግዚአብሔር ቤት ውስጥ ወይንም በቤተ ክርስቲያን ውስጥ ጭምር ሰዎች ባለማወቅ በጎሳ፣ በዘር፣ በቋንቋ፣ በቀለም፣ በተለያየ መንገድ ተለያይተው ቆመው ልናይ እንችላለን። ሰዎች ተለያይተው ቢቆሙም እግዚአብሔር ግን በቤተ ክርስቲያን ውስጥ ሰዎችን ለያይቶ አላቆመም፣ ለያይቶ የሚያይበትም እይታ የለም። አሁን ከሰማይ ሆኖ እግዚአብሔር ወደ ምድር ሲመለከት ቤተ ክርስቲያንን እንደ አንድ ቤተሰብ ነው የሚያያት። አንድ ቤተሰብ ናት ቤተ ክርስቲያን። አንድ አካል ነው የሚያየው። ክርስቶስ ራስ የሆነለት የእርሱ አካል የተባለች በዚያ ውስጥ እኛ የአካል ክፍል ሆነን የገባንባትን አንድ አካል በምድር ላይ ያያል። እያንዳንዳችን ወደ በኋላ ላይ ያሳያችኋለሁ። እዚህ አካል ላይ እንደ ሕያዋን ድንጋዮች ሆነን መጥተን ተገጥመናል፣ ገብተናል። ለመግባት ቀለማችን እዚህ ላይ ህንጻ ሕያው ድንጋይ ሆነን አብረን ህንጻ ውስጥ ለመግባት ለመገጠም ቋንቋችን፣ ጾታችን፣ እድሜያችን፣ ሌላም ሌላም ነገራችን አልታየም። የታየው አንድና አንድ ነገር ብቻ ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት በመስቀሉ ስራ ማመን። ምክንያቱም የአንድነት የቤተክርስቲያን አንድነት መሰረት የክርስቶስ ሞት ስለሆነ እርሱ ባይሞት አህዛብና እስራኤል ተብለው ለሁለት የተከፈለው አብረው መቀመጥ የማይችሉ፣ አብረው ማምለክ የማይችሉ፣ አብረው መስዋዕት መሰዋት የማይችሉ፣ አብረው ብዙ ነገር ማድረግ የማይችሉ እነዚህ ሁለት ህዝቦች የሰው ልጅ ቁጥር በዓለም ላይ እንደዛሬ እየጨመረ በመጣበት በዚህ ጊዜ ደግሞ በተለይ ያ ነገር ቀጥሎ ያ ስርዓት ቀጥሎ ቢሆን ምን ያህል ከቁጥጥር ውጭ የሆነ ዓለም ሊፈጠር እንደሚችል ማሰብ ከባድ አይመስለኝም። ስለዚህ እግዚአብሔር በመካከል ያለውን ይሄንን የጠብ ግድግዳ የጥል ግድግዳ ክርስቶስ በስጋው ካፈረሰ በኋላ ከሁለታቸው አንድን አዲስ ሰው ወይንም አዲስ አካል ፈጠረ ነው የሚለን የእግዚአብሔር ቃል። መጽሐፍ ቅዱስ በተለይ አዲስ ኪዳን ልዩነትን አጥፍተን በአንድነት በነገር ሁሉ እንድንቆም የሚያስተምር መጽሐፍ ነው። ሰዎች መለያየትን ዛሬ የጀመሩት ነገር እንዳይመስላችሁ ቤተሰቦቼ። ገና ቤተክርስቲያን በምድር ላይ በተመሰረተችበት ዘመን ሐዋርያት ከክርስቶስ በኋላ ወንጌልን ሁሉ በዓለም ዞረው እንዲሰብኩ ካዘዛቸው እነርሱም ዞረው መስበክ ከጀመሩ በኋላ የአገልግሎታቸው አንዱ ፈተና የሆነው ሰዎች የተለያየ የኃይል አሰላለፍ እየፈጠሩ ወንጌሉ ላይ ተጽዕኖ ያደርጉ ስለነበረ ያንን ለማስታረቅ ብዙ ሐዋርያት ደክመው ነበረ። ብዙ ሐዋርያት ያላቸውን ያን ወርቃማ የወንጌል ተልእኮ ጊዜ ይበላባቸው እንደነበረ እንዲህ ያለውን ትርክ በመጽሐፍ ቅዱስ ተጽፎ እናነባለን። ለምሳሌ በአንደኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ አሁንም በቆሮንቶስ ቤተክርስቲያን የገጠመውን ችግር በማንሳት በመናገር በመተረክ ለተፈጠረው በቤተክርስቲያን ውስጥ ለሆነው ችግር በመልእክቱ ምላሽ ሲሰጥ እናነባለን። ምንድን ነበር የተፈጠረው? ጳውሎስ በቆሮንቶስ ያለችን ቤተክርስቲያን ያገለገለ፣ በዚያ ያለችን ቤተክርስቲያን የተከለ፣ ከሌሎች ወንድሞቹ ሐዋርያት ጋር ብዙ ዋጋ የከፈለበት ቤተክርስቲያን ነው ያ የቆሮንቶስ ቤተክርስቲያን። ነገር ግን እነርሱ ካመኑ በኋላ በጌታችን በኢየሱስ ክርስቶስ በሞቱና በትንሳኤው ካመኑ በኋላ እንደውም ምን ይላል? ቁጥር 4 ላይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለእናንተ አምላክን አመሰግናለሁ እያለ ችግሩን እንኳን በሰማበት ሁኔታ ውስጥ ሆኖ ጳውሎስ በመካከላቸው በክርስቶስ ያመኑ ሰዎች ለእርሱ ምስጋና ምክንያት የሆኑ እነዚህ ሰዎች ምን አይነት ችግር በመካከላቸው እንደተፈጠረ እያወቀ እንኳን ገና መልእክቱን ሲጀምር እያመሰገናቸው ነው የሚጀምረው። እንደውም ከቁጥር 1 ጀምሮ ላንብብላችሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙ ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱ የእነርሱና የኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። አሁን እነዚህ ሰዎች ምናልባት እድል አግኝተን ወደፊት ከተማርን የቆሮንቶስን መጽሐፍ እንዲህ ሊያስብል የሚችል ማንነት ያላቸው አልነበሩም። ቅዱሳን ሊያስብል የሚችል ማንነት አልነበራቸውም። በጣም በብዙ ነውር የተወቀሰች ናት የቆሮንቶስ ቤተክርስቲያን። እንደውም እንደ ትልቅ ኃጢአት በቆሮንቶስ ቤተክርስቲያን የተመዘገበውና የተጻፈው ጳውሎስ እስከ መገረም ድረስ ደርሶ በጣም ተደንቆ ምን አይነት ኃጢአት እንዲህ ያለ ዝቅጠት ውስጥ ብትገቡ ነው እያለ ጳውሎስ ማለት ነው የእንጀራ እናቱን ያገባ ሰው በመካከላቸው ነበረ። ግን ያንን ሰው ከመኮነን ልክ አይደለህም ከማለት እያቆለጳጰሱ በመካከላቸው ያከብሩት ከፍ ከፍ ያደርጉት ነበረ። እስከዚህ ድረስ በዝሙት ምክንያት ቤተክርስቲያኗ ምን ያህል ፈተና እንደደረሰባት ይናገራል ጳውሎስ ይናገራል። ተመልከቱ፣ የአባቱን ሚስት እንጀራ እናቱን እስከ ማግባት ከአባቱ ቀምቶ የደረሰ እስከዚህ ድረስ በደረሰ ነውር ውስጥ የወደቀች ነበረች ይህች ቤተክርስቲያን። ግን ይህችን ቤተክርስቲያን ጳውሎስ ይህን ሁሉ ነገር ሰምቶ ሲጀምር ቅዱሳን እያለ ያመሰግናቸዋል። ቅድስናው በእነርሱ ምክንያት የተገኘ እንዳልሆነ ጳውሎስ ያውቃል። ባመኑት ስለ ሁሉ በሞተው፣ ስለ ሁሉ በተሰቀለው፣ ስለ ሁሉ ደሙን ባፈሰሰው፣ ስለ ሁሉ ራሱን ቤዛ አድርጎ አሳልፎ በሰጠው በክርስቶስ ምክንያት የተገኘ እንደሆነ ያውቃል ጳውሎስ። እነሱማ ለዚያም ያበቃ ማንነት እንደሌላቸው ያውቃል። ይሄን ካላቸው በኋላ በቁጥር 12 ላይ ለዛሬው ትምህርታችን ተስማሚ የሆነውን ነገር አሳያችኋለሁ። እንዲህ ይላቸዋል ቁጥር 12 ላይ ወንድሞች ሆይ በመካከላችሁ ክርክር እንዳለ ስለእናንተ የቀሎኤ ቤት ሰዎች አስታውቀውኛል።
ይህንም እላለሁ እያንዳንዳችሁ እኔ የጳውሎስ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም የተጠመቃችሁ በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋዮስ በቀር ከእናንተ አንድስ እንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም እያለ ጳውሎስ ይናገራል። ሐሳቡ ምንድነው? በዚህች ቤተክርስቲያን መለያየት ተፈጥሮ ነበር። ወንጌል ወይንም የክርስቶስ ሞት አንድ ያደረገው ህዝብ በአገልጋዮች ምክንያት ተለያይቶ ነበር። አንዱ የጳውሎስ ነኝ ይላል፣ አንዱ የአጵሎስ ነኝ ይላል፣ አንዱ የኬፋ ነኝ ይላል፣ አንዱ የክርስቶስ ነኝ ይላል። ክርስቶስ አንድ ያደረገውን፣ ሞቱ አንድ ያደረገውን፣ ትንሳኤው አንድ ያደረጋትን ቤተክርስቲያን ለመክፈል የሚደረግ ሩጫ ነበረ ማለት ነው። ስለዚህ ይሄንን ልክ አይደለም እያለ ጳውሎስ ይናገራል። የጌታችን የኢየሱስ ክርስቶስ የመስቀሉ ላይ ሞት ትርጉሙ ምንነቱ በቅጡ ያልገባቸው ያልተረዱ መሆናቸውን በመውቀስ ያሳያቸዋል። ጳውሎስ ኬፋና አጵሎስ የእግዚአብሔርን ቤተክርስቲያን ሲያገለግሉ የቆዩ ናቸው፣ ሲያገለግሉም የነበሩ ናቸው። እግዚአብሔር ይሄን ታላቅ የወንጌል አገልግሎት አደራ የሰጣቸው ናቸው። ነገር ግን ምዕመናኑ ምክንያት እየፈጠሩ የራሳቸውን ቡድን ይመሰርታሉ። እኔ የዚህ ቡድን አባል ነኝ፣ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ እያሉ እርስ በርሳቸው ይለያያሉ። በቆሮንቶስ ቤተክርስቲያን የነበሩ ክርስቲያኖች የገጠማቸው እንዲህ ያለ የመለያየት አደጋ ነበረ። ስለዚህ ይሄ ነገር እንዳይቀጥል ጳውሎስ እዚህ ምዕራፍ 1 ላይ በዚህ መጠን ይናገራቸውና እንደውም ክርስቶስ እኮ አልተከፈለም እንዴ፣ የጳውሎስ ነኝ የአጵሎስ ነኝ የኬፋ ነኝ የምትሉ ኬፋ ላንተ ሞቶልሃል ወይ? ጳውሎስ ላንተ ሞቶልሃል ወይ? አጵሎስ ላንተ ሞቶልሃል ወይ? በጳውሎስ ስም ተጠምቃችኋል ወይ? በአጵሎስ ስም ተጠምቃችኋል ወይ? በኬፋ ስም ተጠምቃችኋል ወይ? እኔም ብሆን ያጠመቅኳችሁ አጥምቄ አላቅም እንጂ በእናንተ መካከል ያጠመቅኳቸው ሰዎች ብሎ በስም ይጠቅሳቸዋል። ቀርስጶስና ጋዮስ ይላል። ከዚያ የእስጢፋኖስን ቤተሰቦች እንዳጠመቀ ይናገራል ጳውሎስ። ከዚህ ውጭ ማንንም አላጠመቅኩኝም እኔ ይልና ባጠምቅም እነዚህ ሰዎች ያጠመቅኩት በክርስቶስ ስም ነው፣ በአብ በወልድ በመንፈስ ቅዱስ ስም ነው እያለ ይሄንን ይናገርና ስለዚህ ለምን ነው የምትከፈሉት? እኔ እኮ ወንጌል የመሰከርኩላችሁ ያገለገልኳችሁ የሰበኳችሁ የኔ እንድትሆኑ አይደለም፣ የክርስቶስ እንድትሆኑ ነው። ጳውሎስ ማን አጵሎስ የሰበካችሁ የአጵሎስ ተከታዮች እንድትሆኑ አይደለም፣ የክርስቶስ ተከታዮች እንድትሆኑ ነው። ምን አለ እግዚአብሔር ዛሬ በዚህ ዘመን ላለን አገልጋዮች እንዲህ ያለ ልብ ቢሰጠን። ታውቃላችሁ አይደል ቤተሰቦቼ፣ ብዙዎቻችን የራሳችን ተከታዮች ለማድረግ ነው የምናገለግለው ሰዎችን የኛ አድናቂዎች ሆነው እንዲቆሙ፣ ለኛ እንዲያጨበጭቡ፣ እኛን ከፍ ከፍ እንዲያደርጉ፣ እኛን እንዲያከብሩ እኛው ጋር እንዲቆሙ ሰዎች ተሻግረው እንዳይሄዱ ወደ መስቀሉ ወደ ክርስቶስ ተሻግረው እንዳይሄዱ፣ እርሱን እንዳያዩ፣ እርሱን እንዳይመለከቱ፣ እርሱን በማየት እንዳይኖሩ የምናደርግ ነን ብዙዎቻችን። እግዚአብሔር ምሕረት ያድርግልን። ጳውሎስ እንዲህ ይል ይወቅሳቸውና ምዕራፍ 1 ላይ ነው አሁን ያነበብኩላችሁ። ምዕራፍ 3 ላይ ይሄንን ሐሳብ ደግሞ ያነሳላችኋል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ አጵሎስ እንግዲህ ምንድነው? ጳውሎስስ ምንድነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸው ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። አያችሁ፣ የአገልጋይ ስራው መትከል ማጠጣት ነው። ሐዋርያት እነ ጳውሎስ መሰረት ጣዮች፣ መሰረት የጣሉ ሐዋርያት እንደሆኑ የእግዚአብሔር ቃል ይናገራል። ጳውሎስ እንደውም ራሱ እዚህ ላይ መሰረት ጣይ ሐዋርያ መሆኑን የመጀመሪያዎቹ አሁን ታስታውሳላችሁ፣ እኛ በቅዳሴያችን ላይ ሁሉ ዋናው ቄስ የሚያውጀው አዋጅ አለ። በሐዋርያት እና በነቢያት መሰረት ላይ መታነጻችንን የሐዋርያት መሰረት እንደሆነ መሰረታችን የእነርሱ ትምህርት እንደሆነ የቤተክርስቲያን መሰረት ይሄን ይናገራል ጳውሎስ። እነሱ መሰረቱን እንደመሰረቱ የመጀመሪያው የቤተክርስቲያን ትምህርት የወንጌል ትምህርት መሰረት የተጣለው በእነርሱ እንደሆነ፣ እነርሱ መሰረት ጣይ ሐዋርያት እንደሆኑ፣ ከዚያ በኋላ የተተኩ መሰረት የመጣል ስራ ሳይሆን የሰሩት መሰረት የመጣል ስራ ሳይሆን የሚሰሩት በተጣለው መሰረት ላይ የማነጽ ስራ እንደሆነ ከዚያ በኋላ ያሉ አገልጋዮች ሁሉ ስራቸው ይሄንን በዚሁ ክፍል ላይ ይናገራል ጳውሎስ። ምን እያለ ቁጥር 10 ላይ ላንብብላችሁ። የእግዚአብሔርን ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጢ አለቃ መሰረትን መሰረቱ አለ። እንዴት አድርጌ መሰረቱ? እንደ ብልህ አናጢ፣ ብልሃተኛ እንደሆነ አናጢ፣ እንደ ብልህ አናጢ ምን አደረኩኝ? መሰረትን መሰረት ይልና ጳውሎስ ሌላውም ይላል እኛ ሁሉ ያለነው ሌላው ውስጥ ነን፣ ሌላው ውስጥ እንጂ መሰረት ጣዮች አይደለንም። መሰረት ጣዮች አይደለንም። አሁን መሰረቶቻችን የቤተ ክርስቲያን ትምህርት መሰረቱን የጣሉ ሐዋርያት ስለሆኑ ከነርሱ ነው የምንነሳው። መሰረት ጣዮች ናቸው እነሱ። ዛሬ መሰረት ማንም እየተነሳ ሊጥል አይችልም። መብትም የለውም፣ ስልጣንም የለውም። ከዚያ ሌሎች ይላል ጳውሎስ እኛ መሰረት ጣል ይልና መሰረት ሲል ሌላው በላዩ ያንጻል። በመሰረት ላይ ነው የሚታነጸው። ወደ ላይ ህንጻው ማደግ ስላለበት፣ ህንጻው ማደግ ስላለበት ያንጻል፣ ሌላው ወደ ላይ ይገነባል። አሁን ዛሬ እያደረግን ያለነው እየሰራን ያለነው እኔና እናንተ በዚህ አገልግሎት ውስጥ የመገንባት የማሳደግ ነው ስራ ነው እየሰራን ያለነው። ህንጻ የተባልነው እኛ ነን፣ እኛ ነን። እያንዳንዱ ምእመን ነው። እያንዳንዱ አማኝ ሕያው ድንጋይ ተብሏል በእግዚአብሔር ቃል ውስጥ ሕያው ድንጋይ፣ ሕያው ድንጋይ። ስለዚህ እያንዳንዱ ድንጋይ እየመጣ ሲገጠም ህንጻው እያደገ ነው የሚሄደው። በየጊዜው ከፍ እያለ እያደገ ቤተክርስቲያን እያደገች ትሄዳለች። አንድ አማኝ ሲጨመር፣ አንድ ሕያው ድንጋይ ሲጨመር ከፍ ትላለች፣ ሲጨመር ከፍ ትላለች፣ ሲጨመር ከፍ ትላለች። ማደግ ነው በቃ ስራዋ ማደግ። አንዴ መሰረት ተመስርቷል። ከዚያ እነዚህ ሐዋርያት መሰረት ጣዮች ስለሆኑ ራሳቸውን ጳውሎስ ምን ብሎ ገልጾታል? ራሱንና ሌሎቹን አገልጋይ ወንድሞቹን እኔ ተከልኩ፣ መሰረት ጣልኩ፣ አጵሎስም አጠጣ፣
የሚያሳድገው ግን እግዚአብሔር ነበር ይላል። እግዚአብሔር ነበረ። እግዚአብሔር ነበር። እግዚአብሔር ነበር የሚያሳድገው። እግዚአብሔር ይመስገን። አያችሁ፣ ዛሬ በእናንተ ህይወት ውስጥ የሚዘራው የወንጌል ዘር በማንም ሰው ሊዘራ ይችላል። በማንም ማናችንም ልንዘራ እንችላለን፣ ልናጠጣ እንችላለን። የሚያሳድገው ግን እግዚአብሔር ነው። በእናንተ ህይወት ውስጥ የሰማችሁት ቃል ፍሬ እንዲያፈራ የሚያደርገው መንፈስ ቅዱስ ነው። እግዚአብሔር ነው ፍሬ እንዲያፈራ የሚያደርገው። ሰው አገልጋይ የማሳደግ ስልጣንም አቅምም ብቃቱም የለውም።
የኔ ኃላፊነት መናገር ነው። የእናንተ ድርሻ መስማት ነው። የእግዚአብሔር መንፈስ ደግሞ መንፈስ ቅዱስ ወይንም እግዚአብሔር ደግሞ ያንን በእናንተ ህይወት ውስጥ የተዘራው ዘር እንዲያድግ፣ ፍሬ እንዲያፈራ፣ እንዲበዛ ያደርጋል። አሁን ጳውሎስ ይህን ሁሉ የሚናገርበት ምክንያት ምንድነው ካላችሁኝ፣ በእነርሱ በአገልጋዮቹ ምክንያት መለያየትን ቤተክርስቲያን ውስጥ ፈጥረው ነበር ምዕመናን። እዚያና እዚህ ሆነው የኃይል አሰላለፍ ፈጥረው ነበር። የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ እያሉ። ስለዚህ ጳውሎስ ለተለያዩ አይገባም፣ ክርስቶስ አልተከፈለም፣ አንድ ነው ክርስቶስ። አንዱን ክርስቶስ እያመለካችሁ ብዙ ልትሆኑ አትችሉም። አንዱን ክርስቶስን እያገለገላችሁ ተለያይታችሁ እዛ እነዚህ ልትቆሙ አትችሉም።
አንዱን ክርስቶስን እያገለገላችሁ እያመለካችሁ በዘር፣ በቀለም፣ በጎሳ፣ በቋንቋ፣ በተለያየ ነገር ተከፋፍላችሁ ልትቆሙ አትችሉም። ለምን? አንዱ ጌታ ከዚህ ሁሉ ነገር የዋጃችሁ ስለሆናችሁ፣ ነፃ ያወጣችሁ ስለሆናችሁ፣ በትክክል ነፃ የወጣ ሰው፣ የተዋጀ ሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞት በመስቀሉ ስራ ነፃ ወጥቻለሁኝ፣ ከዘላለም ሞት ጨለማ ድኛለሁ የሚል ሰው ከዚህ ነገር መዳን አለበት። የዳነ መሆን አለበት። ስለ ዘር፣ ስለ ቀለም፣ ስለ ቋንቋ፣ ስለ ሌላ ነገር በማሰብ የሚሰቃይ አይሆንም። ቤተሰቦቼ ለምን? ከዚህ የተዋጀን ስለሆንን። አያችሁ፣ እንዲህ ይላል በዮሐንስ ራእይ ምዕራፍ 5 ቁጥር 9 ጀምሮ መጽሐፉን ትወስድ ዘንድ ማህተሙን ትፈታ ዘንድ ይገባሃል። ማን ነው ይሄ? ጌታችን ኢየሱስ ክርስቶስ። ለምንድን ነው የሚገባው መጽሐፉን መውሰድ? ለምንድን ነው የሚገባው ማህተሙን መፍታት? ታርደሃልና፣ ስለታረደ ታርደሃልና በደምህም። አያችሁ፣ ደሙ የፈሰሰው መስቀል ላይ ነው። የክርስቶስ ሞት የአንድነታችን መሰረት ነው። ቤተሰቦቼ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ ይላል። እግዚአብሔር ይመስገን ይመስገን። የተዋጀነን በደሙ ለእግዚአብሔር ከወገን የተዋጀነን፣ በደሙ ለእግዚአብሔር ከሕዝብ የተዋጀነን፣ በደሙ ለእግዚአብሔር ከእንደዚህ ያለ የወረደ የማይጠቅም እግዚአብሔርን የማያከብር ሕይወት የተዋጀን ነፃ የወጣን ነን። ስለዚህ አንድ ሰው ዛሬ በዘረኝነት ሲሰቃይ ብታዩት ቤተሰቦቼ ጥያቄ ማንሳት ያለባችሁ መዳኑ ላይ ነው። ይሄ ሰው ክርስቶስን ያምናል ወይ ብላችሁ ነው መጠየቅ ያለባችሁ። እና ይሆናል ወንጌል እየሰበኩ ጭምር ዘረኝነትን የሚሰብኩ ብዙ ሰዎች እናያለን በዚህ ዘመን። ልዩነትን የሚሰብኩ፣ ክርስቶስ አንድ ያደረገውን የሚለያዩ የሚነጣጥሉ እናያለን። እነዚህ ሰዎች መጽሐፉን መዝጋት አለባቸው፣ መዝጋት አለባቸው። የማያምኑትን ወንጌል ነው የሚያገለግሉት። የማያምኑትን መጽሐፍ ነው የሚሰብኩት። አንችልም እንዲህ መሆን። ለምን? የክርስቶስ ሞት የምእመናን አንድነት መሰረት ነው፣ መሰረት ነው። አንድ ሆነናል፣ አንድ ሆነናል። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ በማንልበት ሁኔታ አንድ ሆነናል። እግዚአብሔር ይመስገን፣ አንድ ሆነናል። በቆሮንቶስ ቤተክርስቲያን ሰዎች ራሳቸውን የሚመዝኑበት ሚዛን ነበራቸው። ቆሮንቶስ በግሪክ ውስጥ የነበረች ብዙ ጥበበኞች የሞሉባት ብዙ ባለጠጎች ያሉባት ትልቅ የንግድ ማዕከልም ጭምር የነበረች ናት በዘመኑ። ስለዚህ በዚያች ከተማ ውስጥ በቆሮንቶስ ሰዎች ራሳቸውን በጥበባቸው ይመዝናሉ። ራሳቸውን በብልጽግናቸው በሀብታቸው ይመዝናሉ። ራሳቸውን በትውልዳቸው ይመዝናሉ። ራሳቸውን በብርታታቸው ይመዝኑ ነበር። በእነዚህ መመዘኛዎች የማያልፈውን ሰው ምናምንቴ ነው ይሉታል፣ ደካማ ነው ይሉታል፣ ሞኝ ነው ይሉታል፣ የተናቀ ነው ይሉታል። እንዲህ እያሉ ይቆጥሩት ነበረ። እንዲህ ተደርገው የሚቆጠሩ ሰዎች ዓለም የከበረ ሰው ብላ ያስቀመጠችውን መስፈርት ስለማያሟሉ ለምንም አይጠቅሙም የተባሉ የተናቁ ነበሩ በእነሱ ዘንድ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞት ደግሞ ዓለም ያስቀመጠችውን መስፈርት ወደ ጎን ያደርግና በዓለም መስፈርት ጥቅም አላቸው የሚባሉትን ሳይሆን በዓለም መስፈርት ጥቅም የሌላቸውን ሰዎች በመምረጥ በማክበር የዓለምን መለኪያ ይገለብጥና ጌታ በራሱ ሚዛን በመስቀሉ ላይ በተገለጠው በተሰራው ስራ በኩል ሰውን ሁሉ ወደ ራሱ ያቀርባል፣ ይጠራል። የጠራን እግዚአብሔር በዚህ መንገድ ስሙ ለዘላለም የተመሰገነ ይሁን። ሰዎች ራሳቸውን ቤተሰቦቼ ቅድም ባልኳችሁ በብልጽግና በትውልዳቸው በተለያየ ነገር መዝነው ከፍታ ላይ ሲያደርሱ እግዚአብሔር ደግሞ ምንም የሚመኩበት የሌላቸውን ሰዎች በመምረጥ ባለጠጎችን ያሳፍራል። ቃሉ ነው እንደዛ የሚለው። በዚህ በአንደኛ ቆሮንቶስ እዚቹ ቤተክርስቲያን ውስጥ አሁን ያልኳችሁ ችግር ስለነበረ እንደዚህ ያሉትን ሰዎች ጌታ እንዴት ባለ ሁኔታ እንደሚያያቸው ጳውሎስ ሲናገር እንዲህ ይላል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለጌቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውንም ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁ እግዚአብሔር ይመስገን። በዚህ መንገድ ጥበበኞችን ሳይሆን ዓለም ሞኝ ብላ የቆጠረቻቸውን በዓለም መስፈርት በመዝኛ ሚዛን ውስጥ የማይገቡትን መረጠ ክርስቶስ መረጠ። ዛሬ በቤተ ክርስቲያን ውስጥ በእውቀታቸው፣ በሀብታቸው፣ በብርታታቸው የራሳቸውን ቡድን የሚመሰርቱ ብዙ ሰዎች ሊኖሩ ይችላሉ፣ ልናይ እንችላለን በየስፍራው። ይህ አይነቱ ሚዛን ግን ክርስቶስ መስቀል ላይ በወጣ ጊዜ ያስወገደው ነው። ስለዚህ ከመስቀሉ ጋር ይጋጫል። ይሄ ሚዛን ይጋጫል። ማናችንንም ሲቀበለን እግዚአብሔር ማናችንንም ሲጠራን ከእውቀታችን፣ ከኃይላችን፣ ከትውልድ ሐረጋችን እነዚህን ተከትሎ ከሚመጣ ትምክህታችን ነጥሎ ነው የእርሱ ያደረገን። እነዚህ ነገር ከኛ አስወግዶ ነጥሎ ነው የራሱ ያደረገን። ለምን? የጌታችን የኢየሱስ ክርስቶስ መስቀል የሰውን ሁሉ ትምክህት ስለሰቀለ በእግዚአብሔር ከመመካት ውጭ ያለው ትምክህት ሁሉ በፍርድ ተወግዷል። ቤተሰቦቼ፣ ይህ የሆነው ደግሞ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ ስለተጻፈ ነው ይሄ የሆነው። በትንቢተ ኤርሚያስ በምዕራፍ 9 ላይ ቁጥር 23 ጀምሮ እንዲህ ይላል። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋ በብልጥግና አይመካ። ነገር ግን የሚመካ ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። አሁን በዚህ ምሽት እግዚአብሔርን ደስ ማሰኘት ትፈልጋላችሁ? ትወዳላችሁ? ቤተሰቦች፣ እግዚአብሔር ደስ ይሰኝብን፣ ደስ እንዲሰኝብን ትፈልጋላችሁ? ደስ የሚያሰኙኝ ይላል እግዚአብሔር እነዚህ ናቸው ይላል። ምን? ጠቢብ በጥበቡ አይመካ። ብዙ ጥበብ ያለን ሰዎች እንኖር ይሆናል። ያን ጥበብ በኃይሌ በጉልበቴ በድካሜ አምጥቼዋለሁኝ ጥበብ ስላለኝ ብለን አንመካ። ክብሩን እግዚአብሔር ይውሰድ። የጥበቡ ጌታ የጥበቡ ባለቤት እርሱ ነው። እርሱ ስለረዳኝ ነው። እርሱ ስላገዘኝ ነው። እርሱ ከኔ ጋር ስለቆመ ነው። እርሱ አይምሮዬን ስለባረከ ነው እንበል። ክብሩን ለእግዚአብሔር እንስጥ። ኃያልም በኃይሉ አይመካ። አያችሁ፣ የሰው ኃይል ይደክማል።
ብዙ ኃያላን ነበሩ በዓለም ታሪክ ውስጥ፣ ግን አወዳደቃቸው እንዳይሆን ሆኖ ተዋርደው ኃይላቸው፣ ጉልበታቸው ሞትን ሲያሻግራቸው አላየንም። ከመቃብር በታች ናቸው። ዛሬ ከረገጥነው መሬት በታች ናቸው ብዙ ኃያላን። ስለዚህ ኃያል በኃይሉ አይመካ። ባለጠጋ ሊኖር ይችላል። እግዚአብሔር ሀብት የሰጠው የባረከው በብዙ ሀብት ተከቦ በብዙ ብልጥግና ውስጥ የሚኖር ሰው ሊኖር ይችላል። በብልጥግናው አይመካ። ዛሬ የምንመካበት ብልጥግና ያለን ሀብት በአንድ ጀንበር በአንዲት ደቂቃና ሰዓት ያለው እንደሌለ ሊሆን ይችላል። ነበር ሆኖ ታሪክ ሊሆን ይችላል። አይመካ። ማንም በብልጥግናው አይመካ። ምህረትና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር ተብሎ ተጽፏል። ቤተሰቦች፣ ስለዚህ በሱ እንመካ፣ እንመካ፣ በእግዚአብሔር እንመካ። እግዚአብሔር የቤተ ክርስቲያን የምእመናን አንድነት መሰረት ነው። የክርስቶስ ሞት የአንድነታችን መሰረት ነው። በመካከል ያለውን የጥል ግድግዳ በስጋው ያፈረሰልን እርሱ ነው፣ እርሱ ነው። ስለዚህ እያንዳንዳችን ዛሬ ቅድም እንዳልኳችሁ ሕያዋን ድንጋዮች ተብለናል። በእግዚአብሔር ቃል ውስጥ ሕያዋን ድንጋዮች ነን። ሕያዋን ድንጋዮች የሆንን ሁላችን አንዱ ህንጻ ውስጥ ነው የገባነው። አንዱ ህንጻ ውስጥ። ይሄንን ደግሞ ህንጻ እያንዳንዳችን ሕያዋን ድንጋዮች ሆነን የገባንበትን ህንጻ ደግሞ የማዕዘን ድንጋይ ሆኖ ያያያዘው ክርስቶስ ነው። የተለያየ አቅጣጫ ላይ የቆሙ ሁለት ድንጋዮችን የሚያያይዝ የማዕዘን ድንጋይ አለ። አንዳችን ከሌላችን ጋር እንድንያያዝ፣ አንድ እንድንሆን፣ እንዳንነጣጠል አድርጎ ያያያዘን ክርስቶስ ነው። የእሱ ሞት ነው። እርሱ በመስቀል ላይ የሰራልን ስራ ነው። ስለኛ የተከፈለው ዋጋ ነው ቤተሰቦቼ። ስለዚህ ለማንም ቢሆን እኛ ዛሬ ልናሳየው ልንኖረው የሚገባ ኑሮ በመስቀሉ ተገድሎ ከመካከላችን የተወገደውን የጥል ግድግዳ፣ የልዩነት ግድግዳ በክርስቶስ ሞት የተወገደልን ሰዎች ስለሆነ ሁሉን አቃፊ መሆን አለብን። ሁሉን አቃፊ፣ በተለይ እኛን በሃይማኖት ከሚመስሉን የሃይማኖት ቤተሰቦች ጋር በፍቅር መኖር ግዴታችን ነው፣ ግዴታችን ነው። አንድ ቤተሰብ ነው እግዚአብሔር የሚያየው። ቤተክርስቲያንን ሲያያት አንድ አካል ስለሆነች አንድ ቤተሰብ በምድር ላይ ያያል፣ ያያል። አንድ ቤተሰብ ቃሉ እንደዛ ስለሚል ከእንግዲህ እንግዲህ ይላል ቁጥር 19 ላይ፣ ኤፌሶን 2:19 ላይ፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤት ሰዎች ናችሁ። የእግዚአብሔር ቤት ሰዎች ማለት፣ ቤተሰብ ማለት አንድ ቤት ውስጥ ያሉ ሰዎች ማለት ነው። እኛ አንድ ቤት ውስጥ ያለን ሰዎች ነን፣ ቤተሰብ ነን። የእግዚአብሔር ቤተሰብ። እግዚአብሔር ዓላማው ምንድን ነው መሰላችሁ? ዛሬ ይሄንን ቤተሰብ እያበዛ እያበዛ እያበዛ፣ ይሄን አንድ ቤተሰብ እግዚአብሔር እያበዛ እያበዛ ህንጻውን ወደ ላይ እያሳደገ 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 መሄድ ነው የእግዚአብሔር ዓላማ። ሁሉ ጊዜ አንድ ቤተሰብ ነው ማየት የሚፈልገው። አንድ ቤተሰቦች ነን እንጂ እንግዶች አይደለንም፣ እንጂ መጻተኞች አይደለንም። በሐዋርያት እና በነቢያት መሰረት ላይ ታንጻችኋል ይልና ቅድም የነገርኳችሁ ነው። በቆሮንቶስ ላይ ያለውን እነ ጳውሎስ መሰረት ጣይ ሐዋርያት ተብለዋል። በእነሱ መሰረት ላይ ታንጸናል። በነቢያት ትምህርት ላይ ታንጸናል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። በእርሱም ህንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። መደምደሚያዬ ነው። አያችሁ፣ ህንጻ ሁሉ ምን እያለ እየተጋጠመ እየተጋጠመ ይጋጠማል። ህንጻ አንዱ ከሌላው ጋር አንዱ ከሌላው ጋር ይጋጠማል ይጋጠማል ይጋጠማል። ከዛ ምን ይሆናል? ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እግዚአብሔር ይስራ ይስራ፣ በመንፈስ አንድ ላይ ይስራ። አንድ ሆነን እንድንቆም፣ በአንድነት እንድንኖር፣ ልዩነት የሚባል ነገር እንዲጠፋ ከቤተ ክርስቲያን። ክርስቲያን እንኳን እርሱን ከሚመስል እርሱ ሞቶልኛል የሚለውን ክርስቶስን ከሚያምን ወንድም እህቱ ጋር ይቅርና ቤተሰቦቼ ከሰው ሁሉ ጋር በሰላም እንድንኖር መጽሐፍ ቅዱስ ያስተምራል። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ስለሚል ከሰው ሁሉ ጋር በየትኛውም ዓለም ካለ ሰው ጋር በሰላም የምንኖር ነን። ምክንያቱም የምናመልከው አምላክ የሰላም አምላክ፣ የምንከተለው ጌታ የሰላም ጌታ ነው። ክብርና ምስጋና ከዘላለም እስከ ዘላለም ለእርሱ ይሁን። ያስተማረን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።